እንደ ኢንጂነር በሌላ ቦታ የት የት ቤተክርስቲያን እንደው አይተዋል፣ ደግፈዋል? ሰሞኑንም ስራ አለብኝ ብለው ነበረ። የት አካባቢ ደግሞ ቤተክርስቲያን?
አሁን ይሄ እንግዲህ አሁን እንዳልኩሽ ይሄ ጢሮ ኢየሱስና ጢሮ ገብርኤል ቅርብ ለቅርብ ነው። አቡነ ገብረ መንፈስ ቅዱስ ደግሞ ከዛ ወደ 20 ኪሎ ሜትር ይርቃል። እሱንም አንድ ቤተክርስቲያን ሰርተን already ተመርቆ አገልግሎት እየሰጠ ነው። ያንንም እናስተዳድረው እኛ ነው በደሞዝ በኩል። ሌላው ደግሞ ኦኮቴ ማርያም ትባላለች። በዚህ በጦላይ በኩል ተገብቶ እና እሱ ደግሞ በረሃ ውስጥ ነው። ኦኮቴ ማርያም እንግዲህ ቤተክርስቲያናቶቹ ነበር ወይ ብለን ስናስብ መጀመሪያ ከአገልግሎት ከረጅም ጊዜ አገልግሎት የተነሳ ወድቀዋል፣ የሉም። እነሱ ጥገና ነው የሚጠይቁት፣ ጥገና ነው የሚጠይቁት። ሄደን በምናይበት ጊዜ ምኑ ከምኑ ይጠገናል? ምንም ሊሆን የማይችል ነገር ስለሆነ እንደገና አዳዲስ ቤተክርስቲያን ነው እዛ እየሰራን። በእርግጥ ትልቅ ቤተክርስቲያን ገጠር ውስጥ መቼም መስራት ከባድ ነገር ነው። ከ150 እስከ 120 ቆርቆሮ ያለ ቤተክርስቲያናቶችን እየሰራን በቂ ነው፣ ለአካባቢ ሰው በቂ ነው። በደንብ አሁን እየተገለገሉበት ነው። እና ሌላ ሁለት ተጨማሪ ቤተክርስቲያኖች አሉ ልልሽ ነው። ሌላው ምናልባት እንግዲህ ወደ ትውልድ ሀገሬ ደግሞ እንደዚሁ እኔ ትውልድ ሀገሬ እንግዲህ በ66 ዓመተ ምህረት ነው ከዛ አካባቢ የወጣ ነው። ከዛ አካባቢ የለቀቅ ነው በ66 ዓመተ ምህረት ነው። 66 67 ዓመተ ምህረት ወደዛ የተመለስኩት በ26 ዓመቴ ነው። እንደገና የተመለስኩበት የራሴ case ነበረ፣ ስለት ነበረ።
እሺ።
ስለት ነበረ። እንግዲህ የተሳልኩትም ለራሴ ነው።
ምን ብለው ተሳሉ? እንደው
ስለቴ ሰምሮልኛል፣ እመቤቴ ጠብቃኛለች። እኔ የልብ ታካሚ ነኝ። ኦፕራሲዮን አድርጌ ቫልቭ ተቀይሮልኝ ነው አሁን ህንድ ሀገር ያለሁት። ስለዚህ አሁን በ artificial valve ነው እየሄድኩ ያለሁት።
በዚህ ሁኔታ ውስጥ ነው ያን ሁሉ ዳገት ተራራ የሚወጡት ኢንጂነር?
ወደ 22 ዓመት አዎ፣ 22 ዓመቴ ነው። እና ስለቴ ምን ነበረ? ምንም አባቴ ያሉ በቃ እኔ በልቤ ተናገርኩኝ። እመቤቴ አድርሰሽኝ ከመለሽኝ በሕይወት እስካለው ድረስ መሄድ እስከቻልኩ ድረስ ከደጅሽ አልቀርም የሚል ስለት ብቻ ነው የተሳልኩት። የሚደንቅ ነገር ነው። በጣም ከባድ ነበረ የልብ ሕክምና። እንግዲህ ያኔ ገንዘቡ ራሱ ኬት እንደሚመጣ በጣም ግራ የሚያጋባ ነበረ። ምክንያቱም ከፍተኛ ነው ገንዘብ የሚያስፈልግ የነበረው። እና ሞላችሁ ብቻ እሷ ሞላችሁ። ሄድኩኝ፣ ታከምኩኝ። እንግዲህ ሄጄ ታክሜ እስከምመጣ ድረስ የሚገርመው ነገር ህንድ ሀገር ነው።
የት ነው ታክመው? እሺ።
ህንድ ሀገር ነው። ሁሉ ነገር መንገዱ ያመቻችልኝ እመቤታችን ነች። በቃ ከዚህ ስወጣ ከዚህ ከሀገር ወጥቼ እዛ ልክ ከአውሮፕላን ስወርድ ያገኘሁት አበሻ ነው። አበሻ አብሮኝ ነው ሄደው። እንዴ ነበርክ እንዴ እዚህ ውስጥ አለኝ። አዎ ነበርኩኝ። አላገኘው አላየሁም አለኝ። አይ ነበርኩኝ። ለምን መጣ አለኝ። እዛው ሀገር ነው የሚኖረው እሱ። ለምን መጣ አለኝ። ለትምህርት የሄድኩ መስሎታል። አይ እንደዚህ ለሕክምና ነው የመጣሁት አለ። የት ነው የምትታከመው? ነገርኩት ሆስፒታሉን። እዛው አካባቢ ነው የምኖረው አለኝ። እና እንሄዳለን እና ራሱ ታክሲ ይዞ መጣ። በራሱ ታክሲ ነው ይዞኝ ሄደው። ዛሬ እኔን እራት መጋብዝ አለኝ። ያው ህንዶች ምግብ እንግዲህ አላቀው እኔ ያ ፓስታ ወይ ደግሞ ያንኑ ሩዝ ነው በላ ነበረ ብዬ ጠብቅ የነበረው። ይዞኝ ገባ፣ ሆቴል ይዞኝ ገባ። እራት ጋበዘኝ፣ አስያዘኝ ሆቴል። ከዛም በኋላ ያው ማታ በጣም አመሸን። ብዙ ነገር አጫወተኝ ስለ ሀገሪቷ። እንደዛ አምሽተን ተለያየን። በማግስቱ የሚገርማቸው ከጎኔ የተኛው ደግሞ ሆቴሉ ከጎኔ የተኛው አበሻ ነው። እኔ እዛ reception ሄጄ አንዳንድ ነገሮች ሳናገር ከጎኔ ያለው አበሻ ነው እና አግኘው አለኝ። ሄጄ ሳንኳኳ አበሻ ነው። ቁጭ ብሎ ተገናኘን፣ ሰላም ተባባልን። እንዴት እንደመጣው ጠየቀኝ። ለሕክምና እንደሆን ነገርኩት። የሚገርመው ነገር እንግዲህ ተመልከች፣ አሁንም ያ ሰው እኔም ለሕክምና ነው የመጣሁትና አብረን እንሄዳለን አለኝ። የት ነው የምትታከመው? አፖሎ ነው አልኩት። እኔ የምታከመው እዛ ነው፣ እንሄዳለን። እንዴ የእመቤቴ ስራ አልኩኝ። በቃ ሌላ እና ራሱ አሁን ለሱ ከኤምባሲ መኪና ይመደብለታል።
አብረን እንሄዳለን ብሎኛል። አብረን ሄድን። እንደ ሄድን ኤምባሲ ጽሕፈት ቤት ነው በመጀመሪያ ሄድነው። እዛ ሄድን። እዛ ስንሄድ የማውቀው ጎረቤቴን የሆነ ልጅ አገኛለሁኝ። አገኘሁኝ እና ይሄ ሁሉ እንግዲህ የእመቤቴ ስራ ነው። አገኘዋለሁ። እሱ ገርሞት በቃ እንዴት መጣ ብሎ በቃ ለትምህርት መጣ መሰለው። እሱ የትምህርት ኮንስላር ነበረ። እሱም በኋላ ቢሮ አስገባኝ፣ አጫወተኝ፣ ያለውን ነገር ነገርኩት። በቃ ችግር የለውም አለኝ። ሐኪም ቤቱ በጣም ጥሩ ነው፣ እኛም እንከታተልበት ነው። ባለቤቴ እዛ እንደውም ሕክምና እየወሰደኝ ነው፣ ምንም ችግር የለውም፣ እዛው ጥሩ ቦታ ነው የመጣው አለኝ። ስትገባም እስከምትወጣ ከዚህ ገብተህ እስከምትወጣ ድረስ እኛ አለንልህ በሚል ይዘውኝ እኔ እንግዲህ እንግዳ ነበርኩ ለኤምባሲው። ያኛው ልጅ እንግዳ ሆኖ እኔ ዋናው ቤተኛ ሆንኩ። እንደውም ልጁ አሁን በጣም እንትና ላይ መኪና መደቦልን፣ ሰራተኛ መደበልኝ እዛ ሐኪም ቤት ይዞ የሚሄድ። ሄድን። ሁሉ ነገር እነሱ አስተካከሉልን። ገባሁ፣ በቃ ተኛው። ያው ሕክምናዬን ወሰድኩ። 2 ሳምንት እሱ ቤት ነው ያረፍኩት። አሁን 2 ሳምንት ብቻዬን ነበር የሄድኩት።
ብቻውን ነበር የሄዱት? እመቤቴን ይዘው ማለት ነው።
እመቤቴን ይዤ በቃ እኮ ተአምር እኮ ነው። በቃ 2 ሳምንት እዛ አከረመኝ እሱ። ከዛ ሁሉ ሕክምና ጨርሼ ወደ ኤርፖርት ያደረሰኝ ደግሞ እሱ ነው። እንግዲህ የእመቤቴ ስራ ሀ ብዬ እዚያችን ደጅ ስረግጥ፣ ማነው ኤርፖርት መሬቱ ስረግጥ አበሻ ነው የተቀበለኝ። ያስወጣኝና የሸኘኝም አበሻ ነው። ይህን ማን ያደርጋል? እንዴት ያለ አጋጣሚ ይመጣል? አይመጣም። እና እንግዲህ ልክ ድኜ እንደመጣሁኝ እግዚአብሔር ይመስገን እንግዲህ አሁን 22 ዓመቴ ነው ሕክምና ከወሰድኩ። በልብ በኩል ምንም ኮሽ የሚልብኝ ነገር የለም። እንግዲህ በእድሜ ላይ ጨምሮ እግዚአብሔር እዚህ አድርሶኛል። እንግዲህ መጨረሻዬን አላውቀውም። እና እንደዛ ነው የእመቤቴ ስራ ነው ወደዛ የወሰደኝ። አሁን 22 ዓመቴ ነው። እዛ እንግዲህ ስንመላለስ እንደዚሁ በዚህ በስለት ምክንያት እመላለሳለሁ። ስንሄድ በመጀመሪያ እንግዲህ ታሪክ ነው። አባታችን ናቸው ያንን ቤተክርስቲያን የቆረቆሩትና የሰሩት፣ ካህን ናቸው አባቴ። ያው በፊት እንደተናገርኩት ቤተክርስቲያኑ ድሮ ማየውና አሁን ማየው ፈጹም በቃ ሰማይና ምድር ነው። ምንም በቃ ወድቋል ማለት ትችያለሽ። ምንም ወድቋል በቃ። አገልጋዮች በእርግጥ አሉ። የአካባቢው ሰው ብዙ ማይንከባከቡ መሰለኝ። በቃ ይሄ ተቀራርፎ መሬቱ ተነድሎ ይሄ ከጎንና ከጎን ዙሪያ ያለ ግንብ ፈራርሶ ሲታይ ድሮን ኮርኒስ የለውም፣ ኮርኒሱ ምናምኑ በቃ ድራሹ ጠፍቷል። ከወንድሞቼ ከአራት ወንድሞቼ ጋር ነበር የሄድኩት። ሶስት ወንድሞቼና አንድ እህቴ ነበረች። አየንና በቃ ዘገነነ ሁለ ነገሩ። አሁን ወዲያው ነው የወሰንነው። በቃ ምን ማድረግ አለብን? ይህም ቤተክርስቲያን ዝም ብለን እናያለን እንዴ ብለን ተባባልኛ። በቃ በሚቻለውን ያህል በሚቀጥለው ትንሽ እንደው ለማሻሻል እንሞክር በሚል ተነጋገርን። አባቴም ነበሩ ያኔ በሕይወት፣ ነገር ናቸው። አዎ ጥሩ ነገር ነው አሉ እሳቸውም። እንግዲህ በሚቀጥለው ዓመት በተቻለ መጠን ወለሉን ለማደስ፣ ይሄ ግድግዳው ፈራርሶ የነበረውን ጠግነን በደንብ ቀለም ለመቀባት፣ ኮርኒሱን ለመስራት እና መንበር ነበረውም እንግዲህ አነስተኛ መንበር ነበር፣ ሌላ መንበር፣ የተሻለ መንበር፣ መጋረጃ ነበረ። ድሮ ሲገለገሉበት የነበረ አልባሳት ነበረ። ያ ሁሉ የለም፣ በቃ ራሳቸው ላይ ወድቆ ነበረ። እና በተቻለ መጠን በቃ ለምነንም እግርም ላይ ወድቀንም ከራሳችንም አድርገን እነዚህ ነገሮች አሟላን። ካሟላን በኋላ ህዝቡ አሁን መነቃቃት ጀመረ። መነቃቃት ጀመረና እኛ ስንሄድ በቃ ብዙ ሰው ድሮ የማናየው ሰው ሁሉ ማየት ጀመር ነው። ሰውም እየበዛ እየበዛ መጣ እና finally አዲስ ቤተክርስቲያን እንሰራለን የሚል ነገር መጣ። አዲስ ቤተክርስቲያን እንሰራለን ብለው ሲነሱ እነሱ እኛስ ምንድን ነው የምናግዘው? ቢያንስ ቢያንስ የተወሰነ ነገር መርዳት አለብን ብለን አሰብን። እንግዲህ እናንተ ከበረታችሁ እኛም ከጎናችሁ አለን በሚል ተነጋገርን። እንግዲህ እነሱ ወሰኑ፣ ለሀገረ ስብከቱ አስታወቁ። ያው ፕላንና ያው አንዳንድ ነገሮች የሚዘጋጁትን እኔ አዘጋጀሁኝ በሙያ። ያንን አስፈቀዱ። ካስፈቀዱ በኋላ ያው ወደ construction ነው የገባነው። አሁን አንድ አመት አልፈን በሚቀጥለው አስተርዮ ማርያም ላይ እናስመርቃለን። በ2003 አስተርዮ ላይ ነው foundation የተጀመረው መሰረቱ። በ2015 ለአስተርዮ እናስመርቃለን ብለናል። አሁን እግዚአብሔር ረድቶን ቀለማ ቀለም ላይ ደርሰናል። እንግዲህ ይቺ የቀረች ስራ ትንሽ ናት፣ እሷን ደግሞ እናከናውናለን ብዬ።
ይህንን ስለምታደርጉ እጅግ አድርገን እናመሰግናለን። እንደው ኢንጂነር እንመለሳለን። ተመልካቾቻችን ቆይታ እያደረግን ያለነው ከኢንጂነር መንበሩ ገብረ ክርስቶስ ጋር ነው። በዓለም ሲኖር መንፈሳዊና ዓለማዊ ሱታፌያችን ምን ይመስላል እያለን ከተሞክሯቸው ሰበዙን እየመዘዝን ወደ እናንተ እያደረስን ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። የአብርሃም እንግዶቻችን የህይወት ተሞክሮ ሁላችንም ራሳችንን እንድናይ የሚያነሳሳ ይሆናል በማለት ነው እንግዶችን ተሞክሯቸውን እያወራን ቆይታ የምናደርገው። ቆይታችን ይቀጥላል። አሁንም ከአብርሃም እንግዳ ጋር አብራችሁን ሁኑ። ኢንጂነር፣ በዚህ ሁኔታ ውስጥ የማይደርስባቸውን ገጠራማ ቤተክርስቲያናት በመጎብኘት ደግሞ አንደኛ ኖት። በእግር ጉዞም የሚችላቸው የለም። ኢንጂነርን ወጣትም ይገዳደራሉ ተብሏል። አቅሙ ከየት እየመጣ ነው?
እቺ እንኳን ውሸት ናት። እቺ ሐሰት ናት።
አሉኝ እንግዲህ ወዳጆቹ አሉ እንግዲህ እኔ አላውቅም።
ለምን እንደው ይበሉ እንጂ እውነት ሊያበረታቱ ይፈልጉ ካልሆነ በስተቀረ እኔ uric acid ህመም አለኝ እግሬ ላይ እና እንደ ልቤም አልሄድም፣ እያነከስኩ ነው የሚሄደው። ያችን ሊሉ ፈልጎ ካልሆነ በስተቀረ ዘግይቶ አስቸግሮናል ካላሉ በስተቀረ ይህን ያህል ጥንካሬ ኖሮኝ እንኳን አይደለም። እና ግን የሚገርመው ነገር ያው እነሱን ቀድማቸዋለሁ
አርፎ አያሳርፍም እኮ ይሄ ነው እንግዲህ እኮ።
እቀድማቸዋለሁ። እኔ አንዴ ከጀመርኩ እሄዳለሁ። እነሱ ይህንም ሲያዩ ወዲያም ሲሉ ወዲህም ሲሉ ኋላ ቀርተው ነው እንትን የሚሉት። እና ያው እንግዲህ እኔ አቅሜን ስለማውቀው ወደዚህም ወደዛም አይደለም፣ ቀጥ ብዬ መንገዴን የሚሄደው። እና ምናልባት ያችን አስበው ይሆናል እንጂ እነሱ ይህን ያህል ጥንካሬ ኖሮኝም አይደለም፣ ብርታቱም ኖሮኝ አይደለም።
እንግዲህ ያው ስለሚቀድሙ ምንጊዜም በእግርም አይቻልም፣ በእግር መንገድም ተኝቶ አይተኛም፣ አርፎ አያሳርፍም ከእሱ ጋር ጉዞ ብለው እንደው ነግረውኛል። እና በዚህ ምክንያት ነው ቅድምም ለተመልካቾቼ ሳጥብ ያጠብኩት እግር ብዙ ተራራ ብዙ ጋራ የወጣ የወረደ ስለ ቤተ ክርስቲያን ብዙ የተጓዘ እግር ነው። በረከት አግኝቼበታለሁ ያልኩትም ለዚህ ነው። ቅድም ለተመልካቾቼ እስቲ ወደ ቤተሰብ ጎራ እንበልና የኢንጂነርን ቤተሰቦች እንተዋወቅ ደግሞ አሁን።
እንግዲህ እኔ ባለትዳር ነኝ። የአምስት ልጆች አባት ነኝ። ትልቁ ልጄ ሐኪም ነው። እዚህ ጳውሎስ ሆስፒታል ውስጥ የህፃናት specialist ነው። Assistant professor ነው። ቀጥሎ ያለው
ስም እየተጠራ እንተዋወቃቸው ቤተሰቦቻችንን።
ፋሲል መንበረ ይባላል። ዶክተር ፋሲል መንበረ ዲያቆንም ነው።
ዲያቆንም ናቸው።
ሁለተኛውም ዲያቆን ነው። ውሂበ ስላሴ መንበረ ይባላል። ሶስተኛው ሊደቁን ትንሽ ሲቀረው ወደ ውጭ ሀገር ወጣ። አሁን ትምህርት ላይ ነው እሱ ያለው። እንግዲህ ወይ እዛው ይደቁን ይሆናል አላቅም። አራተኛዋ ልጄ ዩኒቨርሲቲ ነው ያለች፣ ዘንድሮ ሶስተኛ ዓመት ናት። የመጨረሻ ልጄ አሁን 11ኛ ክፍል ናት። እና ከመጀመሪያ ጀምሮ እንግዲህ ይብዛ የሚነስም ከቤተ ክርስቲያን አንጠፋም። እኛም እኔም አልጠፋ፣ ባለቤቴ አልጠፋ፣ ልጆቹ እና ልጆቹም ከመጀመሪያ ጀምሮ ያው ይከታተላሉ እና ከፍ ሲሉም ሰንበት ትምህርት ቤት ይገባሉ። ከዛ ደግሞ ይቀጥላሉ። ያው ወደ ድቁናም የደረሱት ከሰንበት ትምህርት ቤት ተማሪነታቸው ተነስተው ነው። እና ሴቷ ልጄ አሁንም ትከታተላለች እና እንደውም ጥሩ በገና ደርዳሪ ሆናለች አሁን። እና እንግዲህ ያው አልተለያየንም፣ ጸሎትም በጋራ እናደርጋለን። እግዚአብሔር የተመሰገነ ይሁን። እንግዲህ በተቻለ መጠን ላለመራቅ ነው። በፊት ላፍቶ አካባቢ ነበር የምኖረው እና መሰረት የጣልኩትም እዛ ነው። እኔ ይሄን ጠንከር እንድል ያደረገኝም እዛ አካባቢ ትንሽ ተሳትፎ ነበረኝ። ሰበካ ጉባኤም እንደዚሁ አገልጋይ ነበርኩኝ።
ላፍቶ የትኛው ቤተክርስቲያን?
ላፍቶ ቅዱስ ሚካኤል። እዛ ያው ፈተና አለ መቼም በቤተ ክርስቲያን፣ እዛ ትንሽም የምችላትን ያህል አስተዋጽኦ አድርጌያለሁ ብዬ ነው አስበው። እና ልጆቹም አብዛኛው ፍቅር አሁን ያላቸው ከላፍቶ ሚካኤል ነው እንጂ አሁን ካለንበት አካባቢ አይደለም። ምክንያቱም የለመዱት እዛ ነው።
አሁን ወደ ቱሉ ዲምቱ መጥተዋል መሰለኝ።
አሁን ወደ ቱሉ ዲምቱ መጥቻለሁኝ። እዛ ነው መሄድና የፕሮግራም ማካሄድ የሚፈልጉት።
እና በአካባቢው እንደ ልማድሽ ነው፣ እንደ አፈራሽው ጓደኛ ነው እና እንደምታውቂያቸው ልጆች ነው ደግሞ የክርስትና ጥንካሬም። እና እኔ እንግዲህ መጀመሪያ እንዳልኩት ይሄን ያህል ጥንካሬ አልነበረኝም። አሁንም ጠንካራ ነኝ ብዬ አይደለም፣ ግን ቢያንስ ምንድነው አንድ ነገር የሚሰማኝ እንደው በዚህ በህይወት እያለሁኝ አንድ ነገር ምንድን ነው ለቤተ ክርስቲያን አበርክቼ የማልፈው፣ በህይወቴ ውስጥ አለ ሰራ የምለው ነገር ምንድን ነው ብዬ ሁልጊዜ ራሴን ጠይቃለሁኝ። እና እንደዚሁ ይሰማኛል የቤተ ክርስቲያን ጉዳይ። እና እንደውም አባቴ እንደዚሁ በቃ እሳቸው ደግሞ የባሱ ናቸው። እየለመኑ ነው ቤተ ክርስቲያን ሲሰሩ የነበረው። እኛ ደግሞ ያኔ ገና ወደዛ ስላልደረስን ጥንካሬም ስላልነበረን ለምን ይለምናሉ እንላቸዋለን። ለካ ረግመውኛል እኔን። አሁን አንደኛ ለማኝ እኔ ነኝ። በቃ አንደኛ ለማኝ ነኝ። የለማን እኮ ነው እንግዲህ አሁን ቤተክርስቲያን እያሰራው ያሉት እንጂ ገንዘብ ኖሮኝ አይደለም። ገንዘብ ኖሮኝ አይደለም፣ በልመና ነው። እና እግዚአብሔር ይመስገን ደግሞ ይሳካልኛል፣ ይሳካልኛል። ያው እንግዲህ መጨረሻውን ያሳምርልኝ እንጂ። እና ልጆቹም እንደዚሁ እንግዲህ በመንፈሳቸው ከቤተ ክርስቲያን አይለዩም። ቤትም የተለየ ነገር የለውም። በቃ እንዲህ የረገበ ኑሮ ነው። እንዲህ ወጣ ያለ ነገር አይታይም።
በእናንተ ቤተሰብ ውስጥ ደግሞ ወንድም፣ የወንድም ሚስት፣ የወንድም ልጆች፣ ጎረቤት ከአንድ ላይ በህብረት የማስቀደስ፣ በህብረት ደግሞ ስጋ ወደሙን የመቀበል ልዩ ስርዓትም አላችሁ እንዳሪያ ሆኖ የሚጠቀስ። ይህንን እንደው ስርዓት እንዴት አድርጋችሁ ነው ያበለጸጋችሁት? ኦርቶዶክሳውያን ቤተሰቦቻቸውን፣ ጎረቤቶቻቸውን፣ ዘመድ አዝማዶቻቸውን በዚህ ስርዓት ውስጥ ለማምጣት ምን ማድረግ አለባቸው? የእናንተን ተሞክሮ ፈልገ ነው።
እንግዲህ ያው ነገሩ ሰፋ ይላል። አባቶቻችን እንግዲህ አያቴ ካህን ናቸው፣ አባቴ ካህን ናቸው። የአጎቶቼ በሙሉ ካህናቶች ናቸው። ድሮ በነበረው ስርዓት እንግዲህ ሁሉም አይለያዩም፣ አይለያዩም። በጣም ፍቅር ነበራቸው አባቶቻችን እና ፍቅር ነበራቸው። በቃ አንዱ አንዱ ቤት ከሄደ 2 ቀን 3 ቀን አሳልፎ ነው የሚሄደው እና በጣም ይጠያይቃሉ። የእነሱ ፍቅር በእኛም ላይ አደረ መሰለኝ። እነሱ ያው እንግዲህ በእድሜ ምክንያት ከዚህ ዓለም በሞት ሲለዩ እኛም መበተናችን ነው የሚል ሀሳብ መጣብንና ማህበር መስርተናል። አሁን የቤተሰብ ማህበር አለ። ያ አምስት ናቸው እንግዲህ የኔ አባትና ሌሎች አራት እህትና ወንድም ማለት ነው ያሉት። በእነሱ ስር ያለን ልጆች በሙሉ ተሰባስበን አሁን ማህበር አለን። ቢያንስ በዓመት አንድ ጊዜ እንገናኛለን። አንድ ጊዜ እንገናኛለን። እንግዲህ በምንገናኝበት ጊዜ አብዛኛው ያው የካህን ቤት ስለሆነ የሚጋበዙትም ካህናቶች ናቸው። የሚያስተምሩትም በቃ ስለ ቤተ ክርስቲያን ነው። ምን ማድረግ እንዳለብን ነው የሚያስተምሩትና በፊትም የነበረ እንትን ስለነበረ፣ መሰረት ስለነበረ በዛው ነው እንግዲህ አብዛኛው አሁን እንግዲህ ይብዛ ይነስም ያው ወደ ቤተ ክርስቲያን ይሄዳል እና ሁሉም ተጠምዶ ነው ያለው ብዬ ነው የማስበው። እና እንዲህ ወጣ ያለ ሰውም አይገኝም እኛ ጋር። የተወሰኑ ሰዎች ምናልባት እንደው መቼም ከአንድ እንትን አዎ ንጥር አይጠፋምና እንደዛ ያለ ነገር ያጋጥም እንደሆነ እንጂ እግዚአብሔር ይመስገን ያው በእግዚአብሔር እምነት አለን።
ከንፍሮ ውስጥ
ያው አብዛኞቻችን በተመሳሳይ stage ላይ ነው ያለነው። እንግዲህ ቤተክርስቲያን በመከተልም ያው ተግባራዊ በማድረግም እንደውም በአብዛኛው እኔ ቤተክርስቲያን ለመስራት በምናስተባብርበት ጊዜ ቤተሰብ ነው እንጂ ሌላው የተወሰነ ጓደኛ ምናምን እናሳትፈው እና ቤተሰቡ ነው የሚሰራው ማለት ትችያለሽ። እና እንደዛ ነው እንግዲህ ያ ከቤተሰብ ከአባቶቻችን ከአያታችን የመጣ ነው። ከዛ የመጣ ነው እና ፍቅሩም አንድነቱም እና እግዚአብሔር ይመስገን አሁን በጥሩ ሁኔታ ላይ ነው ቤተሰቡ ያለው። እንግዲህ ስንመሰርት ወደ 170 ነበርን። አሁን ወደ 200-300 አካባቢ ደርሰናል።
ልጁም የልጅ ልጁም
የልጅ ልጁም አዎ፣ በህይወት ያለ ብቻ
ተቆጥሮ ነው ማለት ነው። ትልቅ ቤተሰብ ነው።
በአመት አንዴ እንገናኛለን።
አንዴ እንገናኛለን። በምንገናኝበት ወቅት ደግሞ ጥሩ ድግስ ነው የሚደገሰው፣ ይደገሳል። ያ ድግስ የሚደግሰው ማን ነው? እያንዳንዱ ሰው ነው። ገቢ ያለው ሁሉ contribute ያደርጋል። እና አንድ እኔ ደጋሽ ብሆን እኔ የማወጣ 5 ሳንቲም የለኝም። የሚደርስብኝ ድርሻዬን ብቻ ነው የምሰጠው። እና ግን ማስተባበሩን arrange ማድረጉን ይሄ የኔ ኃላፊነት ነው፣ ያን ወስዳለሁ እንጂ በገንዘብ በኩል ማንም የሚጎዳ የለም። ያ በመዋጮ ሁሉም ወጪው ይሸፈናል። እና አዳር ነው፣ አዳር ነው። የመጣ ሁሉ ማደር አለበት፣ ግዴታ አለበት። በማግስቱ ሁሉም ይሸኛል፣ ይሄዳል በቃ። እና እንደዛ ነው። የቤተሰብ እንትንም አለ ማህበርም አለ ልልሽ ፈልጌ ነው።
መቼም አንድ ቀን እንግዲህ እዚህ ማህበር ውስጥ የአብርሃም እንግዳ አዘጋጅ በሙሉ ታዳሚ ይሆናል ብለን ተስፋ እናደርጋለን።
እኔም ተስፋ አደርጋለሁ በአጭር ጊዜ ውስጥ ይሆናል ብዬ አስባለሁ።
ቤተሰቡን አግኝተን ደግሞ ከነሱ ያለውን የፍቅር የአንድነት ኦርቶዶክሳዊ ስርዓትን ለተመልካቾቻችን እናካፈላለን ብለን ተስፋ እናደርጋለን። መቼም እንግዲህ የመጠቅለያው ጥያቄ የሚሆነው የመርሃ ግብራችን ኦርቶዶክሳውያን ኦርቶዶክስ ናቸው ከመባል በዘለለ ለሌሎች አርአያ የሚሆን ስራ ቤተ ክርስቲያንም የምትጠብቅብንን ኦርቶዶክሳዊ ኃላፊነት ለመወጣት ምዕመናን ምን ቢያደርጉ ጥሩ ነው ይላሉ? ከእርስዎ ተሞክሮ ተነስተው እስቲ ያለዎትን መልእክት።
በጣም ከባድ ጥያቄ ነው ይሄ። ለምን አሁን እንግዲህ አዲስ ትምህርት አይደለም ይሄ የተሰጠ ያለው፣ ከጥንት ጀምሮ የነበረ ትምህርት ነው እና ያልሰማው የለም፣ ያልሰማው የለም። እንዴት ነው ተግባራዊ የሚደረገው ነው ትልቁ ጥያቄ። ተግባራዊ ማድረጉ ላይ እንግዲህ ይብዛ ይነስም የተወሰነ ምዕመን ያው ከቤተ ክርስቲያን ጋር ተለጥፎ አለ፣ ጥሩ ነው። አብዛኛው ግን አሳዛኝ ነገር ነው። ብዙም እንዲህ የሚያረካ ነገር አይታይም። እና እኔ እንደኔ ሁሉም ቤተ ክርስቲያን የምትፈልግበትን ነገር ማሟላት እንዳለበት ይሰማኛል። ያን ለማድረግ ደግሞ ሁሉም ማሟላት አለበት ብሎ ለማለትም እንግዲህ የእያንዳንዱ ሰው አቀባበል ይለያያልና እንግዲህ በትምህርቱ በኩል የጎደለ ነገር እንደሌለ በሙሉ እምነት አለኝ። ለምን እንግዲህ በአሁን ጊዜ ያሉ ሰባኪያን እንኳን እንዲህ ቀረብ ብሎ የሚያምነውን አለ የማያምነውን ያሳምናሉ። እና በትምህርት ቤት በቤተ ክርስቲያን በኩል ሰፊ ትምህርት ነው እየተሰጠ ያለው። በየቤተ ክርስቲያን የሚሰጠው ትምህርት በቃ basic እና ምንም ማወላዳ ትምህርት ነው። ስለዚህ ልብን አጠንክሮ ወደ ቤተ ክርስቲያን ተመልሶ ቤተ ክርስቲያን በምትለን አካሄድ መሄድ እንዳለብን የኛ የምእመኑ ጉዳይ ነው። የኛ የምእመኑ ጉዳይ ነው እንጂ አሁን ቤተ ክርስቲያን ሳያስተምር ወይ ደግሞ ትምህርት ሳይኖር ወይ ደግሞ ሳናቀርተን አይደለም እየራቅን እየሄድን ያለ ነው። እና እግዚአብሔር እንደው ያው ይርዳን እንጂ አሁን ትንሽ አሳሳቢ ነገር ነው። አሳሳቢ ነገር ነው በጣም። ለምሳሌ አሁን እንግዲህ እንደምናየው በየገጠሩ አሁን ማህበረ ቅዱሳን የማያደርገው ጥረት የለም። ያንን ጥረት ለመደገፍ እያንዳንዱ ክርስቲያን የተባለ ሁሉ መሳተፍ አለበት። ግን ስንቱ ነው የሚሳተፈው በምናይበት ጊዜ አሳዛኝ ነው። በቃ እንዲሁ ካለችን ተሞክሮ እንኳ ያው ይውጣል ብዬ እጠይቃለሁ ያንን ሰው ለማስተባበር እንግዲህ ያለው እግዚአብሔር ከሰጠው ላይ ትንሽ ነገር መወርወር ከባድ ነገር ሆኖ አይደለም፣ ግን አያስመለክታቸውም እና ይሄን አለማድረግ በደል ነው፣ በደል ነው። ቤተክርስቲያን አለመደገፍ በደል ነው፣ ራስንም መበደል ነው። ስለዚህ በተቻለ መጠን እያንዳንዱ ምእመን በሚችለው ጉልበት ሁሉ ለቤተ ክርስቲያን ማድረግ ያለበትን ሁሉ ማድረግ አለበት። ወደ ቤተ ክርስቲያን መጠጋት አለበት። ከቤተ ክርስቲያን ወጣ ማለት ወጣ ተንሳፈፍን ማለት ነው። በቃ የውሃ ላይ ኩበት ሆንን ማለት ነው። ቤተ ክርስቲያንን ጣዕሟ የሚታወቀው ጠጋ ሲሏት ነው። እና ደግሞ ከተጠጓት እሷ ራሷ እቅፍ አድርጋ ነው የምትይዘው። እና እግዚአብሔር በእውነት እያንዳንዱ ሰው ከቤተ ክርስቲያን መራቅ የለበትም፣ መቅረብ አለበት፣ ማገልገል አለበት በሚችለው ነገር ሁሉ ይብዛ ይነስ አነሰ በዛም አትልም ቤተክርስቲያን እኮ። በተቻለ መጠን የሚችለውን ያህል አስተዋጽኦ ያድርግ። በመንፈስ አይለይ ነው። በቃ ከቤተ ክርስቲያን በመንፈስ አይለይ ነው ትልቁ ነገር።
ስለሰጡን ጊዜ፣ ስላካፈሉን መልካም ሕይወት ተሞክሮ በእግዚአብሔር ስም እጅግ እጅግ አድርጌ አመሰግናለሁ። እድሜ ከጤና ይስጥልኝ።
አሜን። እናንተም ስለጋበዛችሁ በጣም አመሰግናለሁ። እግዚአብሔር ይርዳን። እንግዲህ ሁላችንም ቀናውን ሁሉ ያስመልክተን፣ ቀናውን ሁሉ እንድንሰራ ያበርታን። አመሰግናለሁ በጣም።
አሜን። በኢትዮጵያና በተለያዩ ዓለማት ይህንን መርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን ከኢንጂነር መንበሩ ጋር የነበረን ቆይታ በተመጠነ ሁኔታ ውስጥ ይህንን ይመስላል። እንግዲህ ከልጅነት እስከ እውቀት ለቤተ ክርስቲያን መትጋት ያለውን ዋጋ በኢንጂነር ሕይወት ውስጥ አይታችኋል። እመቤታችንን ስለት ተሳሉ፣ ስለቱም ሰመረ። ዛሬም ድረስ በዚህ ቁመና ውስጥ በዚህ ጤና ውስጥ የገጠሪቷን ቤተ ክርስቲያን በማሰራት ካህናትን በማገዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ከትውልድ ወደ ትውልድ እንዲሻገር ልጆቻቸውን በሙሉ በአስራት በኩራት በመስጠት ለድቁና ደረጃ አድርሰዋል። በዓለማዊ ሱታፌያቸውንም ማህበረሰብን እያገለገሉ ያሉ ልጆች ተክተዋል። ይህ ነው ኦርቶዶክሳዊ ስርዓትና መልክ ይህንን ይመስላል። እንግዲህ በተለያየ ቦታ በተለያየ ሁኔታ ውስጥ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እየተጋችሁ ያላችሁ እንዳላችሁ እናምናለን። ትጋታችሁ ይቀጥል እንላለን። ድንገትም ኦርቶዶክሳዊ ሆናችሁ ደግሞ በዚህ ሱታፌ ውስጥ በዚህ በረከት ውስጥ ወደ ቤተ ክርስቲያን ያልቀረባችሁ አንዳች ጠጠርም ያልጣላችሁ ኦርቶዶክሳውያን ካላችሁ ጊዜው አልረፈደም ይላል የአብርሃም እንግዳ መርሃ ግብር። ኑ ወደ ቤተ ክርስቲያን ቅረቡ፣ በረከትም ጸጋም ታገኛላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላስተማረችው ትምህርት፣ ያልቀረጸችው ስርዓት፣ ያልሰጠችውም ጸጋ በረከት የለምና ራሳችን እንጠይቅ እንላለን። የዛሬውን የአብርሃም እንግዳ በዚሁ ስናጠቃልል መርሃ ግብራቱን like፣ subscribe፣ share በማድረግ ተሳትፏችሁ አይለየን። እንዲሁም በተለያዩ አካባቢዎች ደግሞ እንዲህ አይነት ተሞክሮ ያላችሁ ቤተሰቦች ብትኖሩ፣ አባቶች፣ እናቶች ካላችሁም ስልኳን ብቻ ደውሉልን። የአብርሃም እንግዳ መርሃ ግብር ወይም ሌላው የማህበረ ቅዱሳን መርሃ ግብር ወደ እናንተ ጎራ ብሎ መልካሙን ተሞክሯችሁን ለዓለም እናቀርባለን። ደውሉልን። የዛሬውን አበቃን። ሳምንት ከሌላ እንግዳ ጋር ቤታችሁ እስክንደርስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።